የፌዴራል ሰነዶች ማረጋገጫ አገልግሎት ለማይንቀሳቀስ ንብረት አገልግሎት መስጠቱን ላልተወሰነ ጊዜ አቆመ። አገልግሎቱ ከህዳር 10 2017 ዓ.ም ጀምሮ ላልተወሰነ ጊዜ ማንኛውንም የማይንቀሳቀስ ንብረትን ወይም ቤትን በሽያጭ፣ በስጦታና በሌላ መልክ መብት የሚያስተላልፉ ውሎችን በተመለከተ አገልግሎት ለማግኘት አዲስ አበባ ወደሚገኙ ቅርንጫፎቹ በመምጣት እንዳይደክሙ ተገልጋዮችን አሳስቧል። ተቋሙ እንዳለው ዲጂታል የአሰራር ስርዓቱን እያዘመነ ወይም system upgrade እያደረገ በመሆኑ ከቤት ጋር የተያያዙ የውል አገልግሎቶችን ላልተወሰነ ጊዜ ማቆሙን ተናግረዋል። በመሆኑም ቤት በሽያጭና በስጦታ ለማስተላለፍ የምትፈልጉ ተገልጋዮች ተቋሙ ወደ አገልግሎቱ እስኪመለስና እንደተመለሰ እስኪያስታውቅ ድረስ በትዕግስት እንድትጠባበቁ አስታውቋል። ከዚሁ ጋር በተያያዘ ሰነዶች ማረጋገጫ በሩብ ዓመቱ 171 ሐሰተኛ ሰነዶች መገኘቱን ገልጧል። አገልግሎቱ በአዲስ አበባ ከህዳር 1 ቀን 2017 ዓ.ም ጀምሮ ለሰነዶች ማረጋገጥና ምዝገባ አገልግሎት ግዴታ ያደረገው ዲጂታል መታወቂያ ሐሰተኛ ሰነዶችን ለመከላከል ያስችለኛል ሲል ገልጧል። ተቋሙ በ2017 በጀት ዓመት በመጀመሪያው ሩብ ዓመት ካረጋገጣቸው ሰነዶች መካከል 171 ሐሰተኛ ሰነዶች መገኘታቸውን የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ ተናግረዋል። ከዚህም ውስጥ 148 ያክሉ ሐሰተኛ የማንነት ማረጋገጫ መታወቂያዎች ናቸው ብለዋል። በተጨማሪም 9 ሐሰተኛ ያላገባ ማስረጃ፣ 6 ሐሰተኛ የውክልና ማስረጃ፣ 1 ሐሰተኛ ሊብሬ፣ 2 ሐሰተኛ የገቢዎች ክሊራንስን ጨምሮ ሌሎችም ሐሰተኛ ማስረጃዎች መገኘታቸውን ተናግረዋል። ይሁን እንጂ ተቋሙ በአዲስ አበባ በሚገኙት 16 ቅርንጫፎች ከህዳር 1 ቀን 2017 ዓ.ም ጀምሮ ለሚሰጠው አገልግሎት ፋይዳ ዲጂታል መታወቂያ ወይም የተመዘገቡበትን ማስረጃ ማቅረብ ግዴታ እንደሚሆን የገለጹት ኃላፊው ይህም የተደረገው ሐሰተኛ ሰነድን ለመከላከል እንዲረዳ ነው ብለዋል። ሐሰተኛ ሰነዶችን ለማስቀረት ከፋይዳ ዲጂታል መታወቂያ በተጨማሪ ስውር የኤሌክትሮኒክስ ማህተም ተቋሙ ለሚሰጣቸው አገልግሎቶች ተግባራዊ እየተደረገ መሆኑን ጠቁመዋል።
የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ ትላንት ምሽት በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። አዋጁ የሰራተኞችን የብሔር ስብጥር ብዝሃነትና አካታችነትን ያገናዘበና ብቃት ያለው የመንግስት አገልግሎትና አስተዳደር ስርዓት ለመገንባት ያለመ እንደሆነ ተገልጧል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔረሰቦች ተወላጆች በፌዴራል ተቋማት የቅጥር ዕድል እንዲያገኙ ማስቻል ዓላማው ያደረገ ነው ተብሏል። አዋጁ የደሞዝ ጭማሪ፣ እርከን ክፍያ፣ ጥቅማ ጥቅም፣ ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተጠቅሷል። በሌላ በኩል ደግሞ ከፍተኛ ክርክር የተደረገበት የፌዴራል መንግስት ሰራተኞች ረቂቅ አዋጅ ከነማሻሻያ አዋጁ ትላንት ጸድቋል። የምክር ቤቱ አባላት ረቂቅ አዋጁና ማሻሻያ ሪፖርቱን አስመልክቶ የተለያዩ የድጋፍና የተቃውሞ ሀሳብና አስተያየቶችን የሰጡ ሲሆን ማሻሻያው ካሁን ቀደም ከስራ ባህሪያቸው አንጻር ለየት ባለ የአደረጃጀትና የአሰራር መዋቅር ተደራጅተው የነበሩ የፍርድ ቤቶችን መሰል አዋጆችን መሻሩን የወቀሱ ነበሩ። ማሻሻያ አዋጁ ልክ ለገቢዎችና ለጉምሩክ ኮሚሽን ሰራተኞች እንደሰጠው ሁሉ ለፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ተገቢውን ትኩረት ሊሰጥ ይገባ እንደነበር ተገልጿል። ስራ ፈላጊ ኢትዮጵያውያን በየትኞቹ የሀገሪቱ አካባቢዎች በሚወጡ የስራ ማስታወቂያዎች በእኩልነትና በፍትሐዊነት ሊወዳደሩ የሚችሉበት አስገዳጅ ሁኔታ በግልጽ በረቂቅ አዋጁ ማሻሻያው አለመቅረቡ ተነስቷል። የውስጥ ዝውውርን በተመለከተ አንድ የተቋም ኃላፊ ለውጤታማነት በሚል ሰራተኞችን ወደሚፈልግበት ቦታ አዛውሮ ማሰራት፣ ይህንን የማይቀበሉ ሰራተኞች ደግሞ መልቀቅ ይችላሉ መባሉ ጥያቄዎችን አስነስቷል።